ሰላምና ጤና ከእናንተ ውድ ቤተሰቦቻችን ጋር ይሁን። ክቡራን የዮሃ ሚዲያ ዩቲዩብ ቻናል ተከታዮቻችን እንደምንውላችኋል። ክቡራን አድማጮች፣ በሰዓቱ የመረጃ ጊዜያችን ላይ እነዚህን መረጃዎች ወደ እናንተ እናደርሳለን። ህወሓት የትችት ናዳ እያስተናገደ ነው። ከመቀሌ የሚወጡ መረጃዎች ሙሉ ጤነኛ ሰው የሚሰጠው ስለመሆኑ አጠያያቂ ነው መባሉን ሰምተናል። ህወሓት ሀሳቡ እብሪት የተሞላበት፣ በኢትዮጵያ ሕዝብ ተሸንፎ በአንድ አካባቢ ተሸጉጦ ያለ ትልቅ የፖለቲካ ክስረት የደረሰበት ስብስብ ነውም ተብሏል። ፓርቲው ህወሓት። ለመሆኑ ይህንን ሁሉ የትችት ናዳ በህወሓት ላይ ያወረደው ማን ነው? ይህንን ጉዳይ በዝርዝር እንነግራችኋለን። የሱዳን ጦር ተኩስ መክፈቱ ተሰምቷል። ተኩሱ የተከፈተበት የኢትዮጵያ ክልል ምን አለ? በዝርዝር ታዳምጣላችሁ። አብራችሁን በመሆን እንድትከታተሉን የምጋብዛችሁ ሚልኪያስ ጌታቸው ነኝ። ወደ ቀዳሚው መረጃ አለፍ። ከሰሞኑ ከፌዴራል መንግስቱ እያፈነገጠ የሚገኘው ፓርቲው ህወሓት አሁንም የትችት ናዳ ማስተናገድ ቀጥሏል። ህወሓት ሀሳቡ እብሪት የተሞላበት፣ በኢትዮጵያ ህዝብ ተሸንፎ በአንድ አካባቢ ተሸጉጦ ያለ ትልቅ የፖለቲካ ክስረት የደረሰበት ስብስብ ነው ሲሉ ተደምጠዋል። ከመቀሌ የሚወጡ መግለጫዎች ሙሉ ጤነኛ ከሆነ ሰው የሚሰጡ ስለመሆናቸው አጠያያቂ ነውም ነው ያሉት። ይህንን የተናገሩት ዶክተር አለሙ ስሜ የብልጽግና ፓርቲ ጽህፈት ቤት የፖለቲካ ፓርቲዎችና ሲቪክ ማህበራት ጉዳዮች ዘርፍ ኃላፊ ናቸው። ዶክተር አለሙ ከአዲስ ዘመን ጋዜጣ ጋር ባደረጉት ቃለ ምልልስ እንደተናገሩት፣ አስከፊው ዓለም አቀፍ ወረርሽኝ ሀገራችንን ከፍተኛ ስጋት ውስጥ በጣለበት በዚህ ፈታኝ ወቅት መቀሌ የመሸጉ ቡድኖች የሚሰጡት መግለጫ ሙሉ ጤነኛ ከሆነ ሰው የሚሰጥ ስለመሆናቸው ጥያቄ የሚያጭሩ ናቸው ብለዋል። በዚህ ወቅት ምርጫ ይካሄድ የሚለውም ሀሳብ አንዱ ማሳያ እንደሆነ ተናግረዋል። በዚህ የዜጎች ሕይወትን ለማትረፍ ክልከላዎች በበዙበት፣ መላ ሕዝባችን በሽታው ከፈጠረው ከፍተኛ ስጋት የተነሳ ፍርሃትና ጭንቀት ውስጥ ባለበት ሁኔታ ምርጫ ይደረግ የሚለው ሀሳብ እኔ ከሞትኩ ሰርዶ አይብቀል እንዲሉ ነው ብለዋል። የእነርሱ የህዝብ ተቆርቋሪነት በስልጣን ላይ እስካሉ እንጂ ስልጣን የሚያጡ ከመሰላቸው የሀገር ደህንነትም ሆነ የህዝብ ጤንነት ምናቸውም እንዳልሆነ ተግባራቸው አመላካች ነው ብለዋል ዶክተር ስሜ። ይህን መሰል ሀሳብ የሚሰነዘረው የመቀሌው ስብስብ ሁሉ ነገር የነበረው አሁን ግን ሁሉን ነገር ያጣ የከሰሩ ፖለቲከኞች ስብስብ ነው ያሉት ዶክተር አለሙ፣ የከሰረ ፖለቲከኛ ስብስብ ደግሞ አመዛዝኖና ሰከን ብሎ ማሰብ የሚጎለው መሆኑን ማሳያ እንደሆነ አመልክተዋል። ይህን ሂደት እብሪት የተሞላበት፣ ሀሳቡም በኢትዮጵያ ሕዝብ ተሸንፎ በአንድ አካባቢ ተሸጉጦ ያለ ትልቅ የፖለቲካ ክስረት እየደረሰበት መሆኑን እንደሚያስገነዝብ ተናግረዋል። ዋናው ጉዳይ ምርጫው ይደረግ አይደረግ የሚል አለመሆኑን የሚናገሩት ዶክተር አለሙ፣ በሕጉ መሰረት ምርጫን ለማካሄድ የሚያደራጀውና ምርጫን የሚያስፈጽመው በምርጫ ቦርድ አማካኝነት የፌዴራል መንግስት በመሆኑ የፌዴራል መንግስት ምርጫ አይካሄድም የሚል ውሳኔ በማሳለፍ ምርጫው እንደማይካሄድ ገልጸዋል። የእነዚህ አካላት አካሄድና አቋም ግን ምን ያህል ለህዝብ ደህንነት ግድ እንደሌላቸው በተግባር የሚያሳይ መሆኑን፣ እነርሱ ስልጣን ላይ እስከቆዩ ብቻ ለህዝብ አሳቢ ነን እንደሚሉ፣ የእነሱ ስልጣን ጥያቄ ውስጥ ሲገባና የስልጣናቸው ጊዜ የሚያጠራጥር መስሎ ከታያቸው የህዝብ ጤንነት አደጋ ላይ ቢወድቅም እንኳን እኛ መመረጥ አለብን በሚል የሚነሱ መሆናቸውን በተግባር ያረጋገጡበት መሆኑን አስረድተዋል። ህወሓት ቀድሞ መፎከሪያው ህገ መንግስቱ የነበረና አሁን ይህ የመጫወቻ ካርዱን የተነጠቀ ስብስብ መሆኑን የጠቆሙት ዶክተር አለሙ፣ ስብስቡ በአሁኑ ወቅት መቀሌ ላይ ሌላ መደበቂያና መሸፈኛ እየፈለገ ያለ ስለመሆኑ ገልጸዋል። ዶክተር አለሙ ስብስቡ በአሁኑ ወቅት መጫወቻ እያደረገ ያለው የትግራይን ህዝብ መሆኑንና የህዝቡን ምሽግነት የፈለጉትም ለጊዜውም ቢሆን ያድነኛል፣ ወንጀለኛ ሊያዝ ሲመጣ የትግራይ ህዝብ ተደፈርክ ብዬ ቀስቅሼ ከችግሩና ከተጠያቂነት አልፋለሁ፣ ለውጡንም ለማዘግየት እጠቀምበታለሁ ብሎ ስለሚያስብ መሆኑን አስረድተዋል። በዚህ መልኩ በምሽግነት የመረጠውን ህዝብ ለስልጣኑ ሲል ጤንነቱን አደጋ ላይ በሚጥል መልኩ ምርጫ አካሄዳለሁ ማለቱ ደግሞ ከራስ በላይ ነፋስ እንዲሉ ለራሳቸው ስልጣን ካገኙና እነርሱ መኖር ከቻሉ ህዝቡ ለእነርሱ ምንም እንዳልሆነ ያስመሰከሩበትና ለህዝባቸው ያላቸውን ግዴለሽነት ያረጋገጡበት መሆኑንም ተናግረዋል። ህወሓት የደረሰበትን የሞራል ውድቀትና የፖለቲካ ኪሳራ ለማካካስ የሚሰራ፣ ሀገርንም ህዝብንም አሳልፎ ሰጥቶ ዋጋ የሚያስከፍል ነው ያሉት ዶክተር አለሙ፣ ልክ አሁን የህዝብን ጤንነት አደጋ ላይ ጥሎ ምርጫ አካሂዳለሁ እንደሚለው አይነት ህዝብንም አገርንም ዋጋ አስከፍሎ ቢሆንም ኪሳራውን ለማካካስ እየተንቀሳቀሰ መሆኑን ጠቁመዋል። እንደ ዶክተር አለሙ ማብራሪያ የህወሓትን ሀሳብ የሚያግዙም ሆነ የሽግግር መንግስት መቋቋም አለበት የሚሉ ኃይሎች ከዚህ ቀደም አሸባሪና ህግን የጣሱ ናቸው ብሎ ሲያስራቸውና ከሀገር ሲያሳድዳቸው የነበሩ ፓርቲዎችም በአቋራጭ ስልጣን ለማግኘት ሲሉ በህወሓት ስር የተሰበሰቡ ናቸው። እነሱ የትም ፍጪው ዱቄቱን አምጪው እንዲሉ ቀድሞ ሲገርፋቸውና ሲያሳድዳቸው በነበረው ህወሓት በኩልም ሆነ በየትም ይምጣ ስልጣን ብቻ ይምጣ ብለው የሚንቀሳቀሱ ቁም ነገራቸው በግርግር ስልጣን መያዝ እንጂ የአገር ሉዓላዊነትና የህዝብ ደህንነት ያልሆነ ህገ መንግስትና የህገ መንግስት መርህ ግድ እንደማይሰጣቸው በግልጽ ያሳዩበት ጥሩ አጋጣሚ ሆኗል ብለዋል። ዶክተር አለሙ አሁን መንግስት ውጥረት ላይ ነው ያለው፣ ትንሽ ክፍተት ታይቷል። ይህችን አጋጣሚ እንጠቀም። አጋጣሚው እኛን ስልጣን ላይ እስካስወጣን ድረስ አገርም ሆነ የህዝብ ደህንነት ህገ መንግስቱም ጭምር ገደል ይግባ በሚል መርህና ፍልስፍና የሚንቀሳቀሱ ኃይሎች በመሆናቸው አንድ ላይ እየሰሩ እንዳሉም አስረድተዋል። ወደ ሌላኛው መረጃችን ስናልፍ የሱዳን ጦር በኢትዮጵያ ክልል ላይ ተኩስ መክፈቱን ሰምተናል። የሱዳን ጦር ተኩስ የከፈተበት በምዕራብ አርማጭሆ በአማራ ልዩ ኃይልና ሚሊሻ ላይ ተኩስ እንደከፈተ ነው የሰማነው። በምዕራብ ጎንደር ዞን ምዕራብ አርማጭሆ ወረዳ ሰፍሮ የሚገኘው የሱዳን ጦር ዛሬ ንጋት ላይ በአማራ ክልል ልዩ ኃይልና በአካባቢው ሚሊሻዎች ላይ ተኩስ መክፈቱን ከአካባቢው የሚወጡ መረጃዎች አመልክተዋል። የሱዳን ጦር በምዕራብ አርማጭሆ ኮርደም ልዩ ስሙ አሴራ በተባለ አካባቢ ዛሬ ግንቦት 5 ቀን 2012 ዓ.ም ከጠዋቱ 12 ሰዓት ገደማ በአማራ ልዩ ኃይልና በሚሊሻዎች እንዲሁም በገበሬዎች ላይ ተኩስ መክፈቱን ከቦታው የሚገኙ ምንጮች ለአስራት ቴሌቪዥን ተናግረዋል። የሱዳን ጦር በከባድ መሳሪያ በመታገዝ ተኩስ መክፈቱንም ነው የተገለጸው። የምዕራብ አርማጭሆ የብልጽግና ጽሕፈት ቤት ኃላፊው አቶ አንዱዓለም ስንሻው ግጭት መፈጠሩን መረጃ እንደደረሳቸው ገልጸው ይሁን እንጂ የተጣራ መረጃ ስለሌላቸው ዝርዝር መረጃ ከመስጠት ተቆጥበዋል። የሱዳን ጦር ከመጋቢት 25 ቀን 2012 ዓ.ም ጀምሮ የኢትዮጵያ ሉዓላዊነትን ተዳፍሮ እንደሚገኝ በተደጋጋሚ የተነሳ ጉዳይ መሆኑም ይታወሳል። ጦሩ በሰፈረባቸው የኢትዮጵያ ሉዓላዊ ግዛቶች ላይ የሚያለሙ ባለሀብቶችና አርሶ አደሮች ጦሩ መሬታቸውን ለቆ እንዲወጣ ሲወተውቱ መሰንበታቸውም ይታወሳል። በተጨማሪም የሱዳን ጦር የጉልበት ሰራተኞችን አፍኖና የአርብቶ አደሮችን ከብቶች ዘርፎ መውሰዱን እንዲሁም የመስኖ ማሳ ማቃጠሉን የአካባቢው አርሶ አደሮች መናገራቸው ይታወሳል። በመጋቢት ወር 2012 ዓ.ም ዳር ድንበር ጥሶ የገባው የሱዳን የመከላከያ ሰራዊት በኮር ሁመራ ከሚገኝ የእርሻ ማሳቸው አፍኖ የወሰዳቸው 6 ሰዎችን እስካሁን ድረስ እንዳለቀቃቸውም ይታወቃል። ክቡራን የእዮሃ ሚዲያ ዩቲዩብ ቻናል ቤተሰቦቻችን በእዮሃ መረጃ ሰዓታችን ለሰዓቱ ወቅታዊ ናቸው ያልናቸውን መረጃዎች ወደ እናንተ ስናደርስ ቆይተናል። ሁሌም ትኩስ አዳዲስ እና ወቅታዊ መረጃዎችን ለማግኘት ጤናና ጤና ነክ ጉዳዮችን ለመከታተልና የመዝናኛ ዝግጅቶችን ለመቃኘት እዮሃ ሚዲያ የተሰኘውን ዩቲዩብ ቻናላችንን subscribe በማድረግ ቤተሰብ ይሁኑን። ሁሌም ሳንሰለች እንደምንለው ሁሉ እጆቻችሁን በሚገባ በመታጠብ፣ አካላዊ ንክኪ በማስወገድ፣ በቂ ርቀታችሁን በመጠበቅ፣ የግድ ካልሆነ ከቤት ባለመውጣት፣ መረጃዎችን ከእውነተኛና ተአማኝ ምንጮች በመውሰድ፣ የሐኪሞችንና የመንግስትን መመሪያዎችን በአግባቡ በመፈጸም ራስዎን፣ ቤተሰቦንና ሀገሮን ከኮሮና ቫይረስ ይጠብቁ። ሚልኪያስ ጌታቸው ነበርኩኝ። ሰላምና ጤና ከእናንተ ጋር ይሁን።